ዞሎ ዞላችሁ እንዴ ምናምን፣ ኧረ እንደዛ የምትገለን ነው ያለፍነው ምናምን። በቃ ሁላችንም ዛሬ ተሰብስበን እዚህ በጾም ነው አዋሽ ውስጥ በጋራ እናከብራለን። እንዴት ነው ሳንበላ ምናምን ከዛሬ የበላ ነው አይበቃም፣ እስከ ዛሬ የበላ ነው አይበቃም እንዴ ያለው situation አለና ያው እኛ በኋላ ዘርፎ አለን ተስፋ አለን። ከዛ ወጥተን ማለት ነው እንጠጣለን፣ ያው የተገኘውን እንጠጣለን። እዚህ ሀገር ያለው
ለምን እንዳለ ታውቃለህ? ጁንታው ለምን ገደላችሁ ሲባል፣ ለምን ከብቶች ገደላችሁ ምናምን ሲባል መከላከያ እንዳይበላቸው ብለን ነው።
መከላከያ እንዳይበላቸው
እና ማለት ነው። ሰው እንዳይበላ ተብሎ እነሱ የሚገድሉ
ደግሞ እኮ ሌሎቹ ፈርቶ ማለት ነው ኧረ እንመለስ ምናምን ስል ምን ብልጥ ነው ተረጋጉ እንጂ እናንተ ምናምን እንዴ በብር እኮ እንግዛ
አብሮ ነው የኖረው፣ አሳድገውታል።
እንግዛ ምናምን አሉኝ እኮ። እኔ ከብት መሰልኳችሁ እንዴ ምናምን ብዬ እኮ ነው ለሸ እንቀላቀል መሰለኝ ብር ምናምን። ስች አላችኋ ስልክ እያወራን ጅንጀና ውስጡ ነው እባክህ።
ያው ጓደኛችን አንዳንዴ ያው
በመጨረሻ ፍሬ ጀንጅኖ
ኧረ Mood የለውም።
እያበደ ነው።
የ mood የለውም አይነፋም።
እና እላችኋለሁ ማለት ነው። የኔ ሱፍ ትንሽ የበዛ አይመስልም? በዛ ላ
ግን ሽማግሌ ያስመስሏል።
የራሷ ልጨምር ነው።
Tension ኑ እኮ ነው በእናትህ። እና ማለት ነው ውስጥ ለመምላት ብዬ ማለት ነው ጂም ቤት ገባሁልህ። አየድክ ጂም ቤት ስገባ ማለት ነው ያዩኝ ሰዎች አሉ። ከዛ አንተ ሁሌ ትሰራለህ ምንም በቃ አትለወጥም ምናምን ይላል።
ግን አንተ ያው ነህ።
አረ ያው አይደለሁም። ለውጡ ማለት ነው ለእኔ ይታያል፣ ለሌላ ሰዎች ላይታይ ይችላል ማለት ነው።
አይደግፉም ማለት ነው።
ለውጡን የማይደግፍ አካል ይመስለኛል እንደዚህ ማለት እና የሆነ ጊዜ እላችኋለሁ ማለት ነው ለ trip ወደ ጅማ አካባቢ ሄደን ነበር ማለት ነው። ከዛ አባጅፋር ቦታ ሄደን ማለት ነው ገና ከበሩ ላይ ማለት ነው ልንገባ ስንል ዘበኛው አለ የሚያስጎበኝ አለ ማለት ነው። እስቲ ስለ አባጅፋር አንዳንድ ነገር በለን ምናምን አልኩት። ቁመታቸው 2 ሜትር ከ60 ምናምን አለ። እሺ የደረታቸው ስፋት 1 ሜትር ምናምን አለ። ቆይ እንደዛ የሆኑት ከስልጣን ከያዙ በኋላ ነው። ቆይ ዛሬ ለምን አንጨፍርም እንዴ?
ውጥን ቅውጥ ነው የምናደርገው።
ይጨፈራል፣
ይቀወጣላ፣ ይጠጣላ። ግን ምንድን ነው የምንጠጣው?
የሃይላንድ ውሃ።
ኢትዮጵያ አይደለም እንዴ? ጠጅ የለም?
አዎ የሀገራችን ባህላዊ መጠጥ።
ጠላ የለም?
በቃ ሀሳብ ይቀየር።
የሀገራችን ባህል መጠጥ ነፍ ነው።
ይሄ ድራፍት በደሌ ምናምን በቃ እንጠጣለን።
እባክህ እኔ ጠጅ ነው የምጠጣው።
አይ አንዳንዶቹ ግን በጾም ነው እያሳለፉ።
ወፍረሃል።
እኔ ጠጅ ነው የምጠጣው።
ኧረ ይቅርብህ።
ሰማችሁ?
ከዚህ በላይ ወዴት ልትወፍር ነው?
ባለፈው ማን ነው ጁንታዎች ማለት ነው በጾም ነው አሉ እያሳለፉ ያሉት።
እሺ የሚበሉት አጥተው ነው እንዴ?
ባለፈው ከአማራ ክልል ከእናንተ ነው መሰለኝ ከብቶችን በጥይት ምናምን አልመቷቸው። ከዛ ሞተባቸው መሰለኝ። ደብረ ጽዮን ደውለው እኮ ነው ሀሎ ይላል። ከዛ ማለት ነው እንዴት ነው ባለፈው የመታችሁትን ከብቶች አረዳችሁ ዞሎ ዞላችሁ እንዲህ ምናምን አለ። ኧረ እንደዛ የምትገለን ነው ያለፍነው ምናምን። በቃ ሁላችንም ዛሬ ተሰብስበን እዚህ በጾም ነው አዋሽ ውስጥ በጋራ እናከብራለን። እንዴት ነው ሳንበላ ምናምን እስከ ዛሬ የበላ ነው አይበቃም እንዴ? እስከ ዛሬ የበላ ነው አይበቃም እንዴ ያሉ situation አለና ያው እኛ በኋላ ዘርፎር አለን ተስፋ አለን። ከዛ ወጥተን ማለት ነው እንጠጣለን፣ ያው የተገኘውን እንጠጣለን። እዚህ ሀገር ያለው
ለምን እንዳለ ታውቃለህ? ጁንታው ለምን ገደላችሁ ሲባል፣ ለምን ከብቶችን ገደላችሁ ምናምን ሲባል መከላከያ እንዳይበላቸው ብለን ነው።
መከላከያ እንዳይበላቸው ቅናት እኮ ነው።
የሚገርም idea ነው።
እያሰበ ነው ማለት ነው።
አስበው እንግዲህ ሰው እንዳይበላ ተብሎ እነሱ የሚገድሉ ማለት ነው።
ደግሞ እኮ ሌሎቹ ፈርቶ ማለት ነው አረ እንመለስ ምናምን ስል ምን ብል ጥሩ ነው። ተረጋጉ እንጂ እናንተ ምናምን ዋይ
ሳያንሳቸው እኮ ከብት በጋ ደግሞ
አብረህ ኖረሃል ሰርተሃል።
ሰርቷል።
እንዴ በብር እኮ እንግዛ
ሳይከሳ ድሮ ነው የሰራው።
አብሮ ነው የኖረው፣ አሳድገውታል።
እንግዛ ምናምን አሉኝ እኮ እኔ ከብት መሰልኳችሁ እንዴ ምናምን ብዬ እኮ ነው ላይሻል
እነሱን ማስበላት
እንቀላቀል መሰለኝ
ነው እንቀላቀል።
ብር ምናምን
ብር አልሰጥም።
አይመጣም።
ተቀበሏቸው።
ለምለም።
የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ስገባ ቤቴ ትቆጣኛለች እንጀራ እናቴ አደይ የበር ሙዳይ ኮለል በይ አደይ የበር ሙዳይ ኮለል በይ ሽታ አበባ ሽታ አበባዬ ሽታ አበባ ስትለኝ ከርማ ጥላኝ ገባች በሐምሌ ጨለማ አይ አይ ከብረው ይቆዩ ከብረው። ኃይላችንን ጨረሳችሁ።
እና መጨፈራችን ገና
አንድ አንድ ጨምር አንድ
አንድ አንድ አንድ
አንድ አንድ አንድ
ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን አበባዮ አበባዮ ባልንጀሮቼ ግቡ በተራ። የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች እንጀራ እናቴ አደይ የበር ሙዳይ ኮለል በይ አደይ የበር ሙዳይ ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው የሐሰት ልጆች አስረው ከብረው ይቆዩ ከብረው